ነው። ሩታ በጣም ነው ያሳዘነች። እውነት እኔም ከፍቶኛል፣ ደብሮኛል። ሰሞኑን እየሆነ ያለው ነገር በጣም የሚያሳዝነው።
በጣም በጣም ማዘንህና ልብህን መሰበሩማ በጣም ነው የሚያስታውቅ። ተጎድተሃል እኮ፣ አመድህ ቡን ብሏል እኮ። እኔ ልሙትልህ። ምን ይላል ይሄ አስመሳይ? ምን ታስመስላለህ? ሩታ ማሳዝናኛለች። እውነትህን ነው። ብታሳዝንህ ነው እንዴ ባሏ በሌለበት በር አንኳኩተህ ወደ ቤትህ ልትወስድ የመጣኸው ማለት ነው። ባለቤቱ ካልናቁ አጠሩ አይነቀንቁ አለ እኮ የሀገሬ ሰው ማለት ነው። ለነገሩ የቤቱ ባለቤት አብርሃምን ብታከብረውና ክብር ቢኖር ባለትዳር ቤትን ወንድ ልጅ የሌለበት ቤት አንኳኩቶ ሚስቱን አትወስድን ነበር። ለማንኛውም ውድ ተመልካቾቼ ይሄም አስመሳይ በደንብ አድርገን እንደ ጭቃ ማቡካት አለብን። በደንብ አድርገን ድቁስ ማድረግ አለብን ማለት ነው። ብቻ እናንተ ምንድን ነው በእናንተ የሚጠበቀው? Like ብቻ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት አቶ ዳኒሻ እንግዲህ ሩታዬም አሳዝናኛለች፣ እንዲሁም ሰሞኑ በተፈጠረው ነገር እኔ በጣም አዝኛለሁ፣ ደብሮኛልም ሲል ማስመሰሉ ቀጥሏል ማለት ነው። እውነትህን ነው። አዎ እኔ ልሙትልህ ታስታውቃለህ። በጣም እኮ ነው ልብህ የተሰበረው፣ በጣም ያዘነው፣ በጣም በጣም። እናንተ ሰሞኑ ምን ሲል ነበረ? ከ3 ቀን ነው ከ4 ቀን በፊት ከዛች አንድ አስመሳይ ከሆነች ጓደኛው ከሜሪ ጋር፣ ፍቅረኛዬ ነው ያለችው ዳኒ። አዎ ከፍቅረኛው፣ ኧረ ምን ምን እንትን አይታወቅም። ብቻ ከግብረ አበሩ ጋር ከሜሪ ጋር እንግዲህ ከአብርሽ ቤት ካልወጣሽ አንቺን ጥሎ ከጸጊ ጋር ሸሼ ገዳሜ ከሚል ወንድ ልጅ ጋር ምን ያኖርሻል? ስለዚህ ውጪ እያላት የነበረው ትላንትና ደግሞ አሳዝናኛለች። ሰሞኑ በተፈጠረው ሁኔታ በጣም አሳዝናኛለች፣ እኔም ደብሮኛል አላለ። እውነት አንተ በጣም ሲበዛ አስመሳይ ነህ ማለት ነው። እሷ እንዲደብራት ያደረግከው፣ የእሷን ሕይወት ምስቅልቅሉን እንዲወጣ ያደረግከው እኮ አንተና የአንተ ጓደኞች ግብረ አበሮችህ ናቸው እኮ ማለት ነው። ሰሞኑ በተፈጠረው ከሱም አልፎ ደግሞ ጽጌ ወደ አብርሽ ተከትላ ወደ ቡታጀራ ማን ላካት እንዴ? ጽጌ ወደ ቡታጀራ እንድትሄድ እኮ የላካት አንተ ራስህ ነው። ምክንያቱም ስራህን ሴራህን እያሴርክ ነው ያለኸው ማለት ነው። እነዚህ ሚስኪን ልጆች አልገባቸውም። እሷን ከአንተ ጋር እንትን ትላለች፣ እሱን ከዛች አንተ ከላካት ግብረ አበረህ ጋር እሸሼ ገዳሚ ይላል ማለት ነው። ስለዚህ ጸጌን እኮ አብርሽን እንድታጠምድ የላካት እኮ አንተ ነህ። ጉድ እኮ ነው እናንተ። ከእንደዚህ አይነት አስመሳይ ሰው እንዶ ፈጣሪ ጠብቃችሁ ነው ልሙትላችሁ። የዚህ ልጅማ የባሰ ነው፣ የዳኒ የባሰ የከፋ ነው። እውነቴን ነው የምላችሁ። ባለት እናንተ እኔ እኮ ነውር እኮ ነው እናንተ። አባቶቻችን እኮ አንድ ባለትዳር ቤት ከሄዱ ማለት ነው እንደምን ዋላችሁ እንደምን አደራችሁ ብለው ገብተው በር ላይ ሲደርሱ አቶ ገሌ አለ ይላሉ። የለም ሲባሉ መለስ ነው። ምክንያቱም አባወራ የቤቱ አባወራ የሌለበት ቤት ዝር ብለው ሴት ባለችበት አይገቡም። እውነት የድሮ ትዳር እኮ እናከብረዋለን እኮ፣ እውነት መከበርም ያለበት እነዚህ እኛ እኮ በእኛ በዚህ ዘመን እኮ በቃ እንደዚህ አይነት ነው። ወንድ ልጅ የሌለበት ቤት በራ አንኳኩቶ እንግዲህ በራ አንኳኩቶ ገብቶ ነው እንግዲህ ሩታን ሻንጣዋን ይዛ እስከምትወጣ ድረስ ሳሎን ላይ ሶፋ ላይ ተቀምጦ የጠበቃት ማለት ነው። አሁን ይሄ ምን የሚሉት ነው? አንድ አባወራ ቤት የባለትዳር ቤት በራ አንኳኩቶ ገብቶ ሚስትን ይዞ መውጣት ማለት ነው። ደግሞ እኮ በጣም ታሳዝናለች አላለ አንተ እንዴት ነው በአንዴ እንደ ጻዲቅ ጻዲቅ ያጫወተ ማለት ነው። ለማንኛውም ዳኒሻ እውነቴን ነው የምልህ እንትኑ ትችልበታለህ። ኧረ character አንድ ቁጥር እኮ ነህ፣ አንድ ቁጥር ማለት ነው። ነገር ግን እየሰራችሁ ያላችሁት እንደ ድራማ ልናየው አንችልም። በጣም ነው የሚያስጠላው፣ በጣም ነው የሚደብረው ማለት ነው። ለማንኛውም ነውር ነው። የባለትዳር ቤት ተንኳኩቶ አይገባም፣ ወንድ የሌለበት ቤት ማለት ነው። በጣም ነውር ነው። እናቶቻችንም ባሎቻቸው የሌሉበት ወንድ ልጅን ቤታቸው ላይ አያስገቡም። አሁን ሩታ ትልቁ ስህተት የሰራችው ባሏ በሌለበት ዳኒ በር ከፍታ ማስገባቷ ትልቁ ስህተቷ ነው የሩታ ማለት ነው። በእርግጥም ስለተናደደች፣ ውስጧ በጣም ስለተጎዷ፣ በጣም ውስጧ ልቧን ስለተሰበረ፣ ያው ስሜት ውስጥ መጥፎ ስሜት ውስጥ ስለሆነች አስገባችው እንጂ ዳኒ እውነት ለመናገር ትልቅ ስህተት ነው የሰራችው ማለት ነው። ምክንያቱም ባሏ የሌለበት ቤት የድሮ ex ዋ ነኝ ወይም ደግሞ ፍቅረኛዋ ነኝ የሚል ወንድ ልጅን በር ላይ በር ከፍታ አስገብታ ትልቁ ስህተት ሰራች ማለት ነው። በፍጹም እመጣለሁ ሲላት ራሱ እንዳትመጣ ነበር ማለት የነበረበት ማለት ነው። እንግዲህ እሱም ተመቸው። እንግዲህ ሜሪ የምትባል የነሱ ተላላኪ ማለት ነው፣ የነሱ ብር ተከፍሏት የምትላላክ ተላላኪያቸው እመጣለሁ ብላ እኔ ወስድሻለሁ ብላ እንግዲህ ሩታን ሸወደቻት ማለት ነው። እንግዲህ ደፋ ቀና እያሉ ነው። ደፋ ቀና ማለት ነው። በድራማ መልኩ ወጥመድ ውስጥ ለመክተት ሩታንም ሆነ አብሪሽንም ሆነ ወጥመድ ውስጥ ለመክተት በቃ ደፋ ቀና እያሉ ነው። ለነገሩ በአሁን ሰዓት ትንሽ እየተሳካላቸው ነው ያሉት ማለት ነው። እርግጠኛ ነኝ ታያላችሁ። ቀለሟ ምን አለች በሉኝ። እንግዲህ የነገው ቪዲዮ እንግዲህ የሚቀጥለው ወይ ሜሪ ቤት ወይም ደግሞ ሩታ ቤት ነው እንግዲህ የሚታየው። ከዚህ ከዛሬ ከትላንትና የቀጠለ ቪዲዮ ነው። ሻንጣዋን ጎትታ ወደ መኪና ስትገባ፣ ከመኪና ወርዳ ዳኒ ቤት ወይም ሜሪ ቤት ስትገባ ያለውን part ነው ቪዲዮን ይዘው የሚመጡት ማለት ነው። ከዛ በኋላ ግን ደግሞ የሚቀጥለው በጣም እየከፋ ነው የሚሄደው ማለት ነው። እንግዲህ ጽጌ ወደ እነሱ ከሄደች በኋላ የሆነ ነገር የከፋ ነገር ካላመጡባት ታያላችሁ ማለት ነው። ወይም ደግሞ ወይ የሆነ ፎቶ ባለፈው በመኪና አፍኛት ወሰድኳት ምናምን ያለ ጊዜ ታስታውሳላችሁ። የሆነ ፎቶ ያስኩባት ወይም ደግሞ የሆነ ቪዲዮ ቀርጫታለሁ ያለ ጊዜ ያስፈራራ ጊዜ ማለት ነው። አሁንም ልክ እንደዛ ካላመጣ ዳኒ ታያላችሁ ታያላችሁ። ጽጌንም ቡታጀራ ላይ አብርሽ የሆነ ስህተት ውስጥ ከታ የሆነ ቪዲዮ ይዤበታለሁ ወይም ፎቶ ይዤበታለሁ ካላለች ታያላችሁ። አሁን ከዚህ በኋላ የሚቀጥለው ሩታና አብርሃም አንድ ላይ ካልሆኑ ከዚህ በኋላ የከፋ ነው የሚመጣው ማለት ነው። እውነት ለመናገር እኔ በጣም ነው የነበረ ይሄ ቪዲዮ ማለት ነው። የእነሱ ይሄ ተከታታይ ድራማቸው በጣም ነው እያስጠላኝ ያለው ማለት ነው። እውነት በቃ ምንም አስተማሪ ነው ብንል አስተማሪነት ነገር ምንም አይነት ነገር የለውም። አዝናኝ ነው እንዳንል አዝናኝ ነገር አይደለም፣ የሚያሳቅቃችሁ ነገር ነው ማለት ነው። እና ወንድ ልጅ የሌለበት ቤት፣ ባል የሌለበት ቤት ማንም ወጠጤ በር ከፍቶ ማስገባት ምንም አስተማሪ ሊሆን አይችልም ማለት ነው። ለማንኛውም እንግዲህ ሩታዬ በጣም ስለከፋት እንረዳታለን። ምንም ይሁን ምንም ብቻ እኛ ከሴት ጎን እንቆማለን፣ ችግር የለውም። ነገር ግን ስህተት ሰርታለች፣ ሩታዬ ስህተት ሰርታለች። አሁንም ከስህተትሽ ተመለሺ ነው የምለው። እንደዚህ አይነት ሩታ በእናትሽ ተይ ተመለሺ። እንደዚህ አይነት character ሲሰጡሽ እንዳትቀበይ፣ ለነጌ ለልጆችሽም ጥሩ አይደለም ይሄ ቪዲዮሽን ሲያዩት ማለት ነው። እና እባክሽ እውነት እኔ ሩታ የእውነቴን ነው የምላችሁ በጣም ታሳዝነኛለች። ሩታ ማለት በጣም smart የሆነች ልጅ ናት። የትኛውን character ቢሰጣት ከትላልቅ actor ኦች ጋር የምትመደብ ልጅ ናት ማለት የትኛውን character ቢሰጣት መስራት የምትችል confidence ያላት ልጅ ናት። ነገር ግን አልተጠቀመችበትም። ከነዚህ ወስላታዎች ጋር አብራ እሸሼ ገዳሜ እያለች እሷ ሳትሆን እየተጠቀመች ያለችው በራሷ ሰዎችን ነው እያስጠቀመች ያለችው ማለት ነው። ሩታ ወደዳችሁም ጠላችሁ ማንን ከእሷ ኋላ ኋላ የሚሄደው በሩታ ስለሚጠቀም ነው። ገባችሁ? ሩታ ከመጣች በኋላ እኮ ነው ሚዲያውን ሞቅ ያለው ማለት ነው። ወደዳችሁም ጠላችሁ፣ ምናልባት ሩታ የምትወዱ የምታደንቁ እውነታውን መስማት ካለባችሁ ሩታ ከመጣች በኋላ ነው እያንዳንዱ የነቃው ማለት ነው። ስለዚህ ሁሉንም ሩታ እንዲጠቀምባት ነው የሚፈልገው። እሷ ግን አልባነነችም። ሴትነቷን ዝቅ እያደረገች፣ ክብርን እያሳጣች፣ እንድትሰደብ እያደረገች፣ ምክንያቱም የምትሰደብበት character ን እየሰጧት እየተቀበለች ስለሆነ ማለት ነው። ለማንኛውም ሰላማችሁን አላህ ያብዛልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ bye።